ብልጽግና ፓርቲ ከመጋቢት 2 እስከ መጋቢት 4 ለተከታታይ 3 ቀናት ያካሄደው ጉባኤ ከውህደቱ በኋላ ያጋጠሙ ፈተናዎችን፣ ስኬቶችና ቀጣይ አቅጣጫዎችን በጥልቀት ተወያይቶ አቋም የያዘባቸው መሆኑን በምክትል ፕሬዚደንትነት የተመረጡት ደመቀ መኮንን ለመገናኛ ብዙኃን አስታውቀዋል። በመጠፋፋት ላይ የተመሰረተው የፖለቲካ ባህላችን ሀገሪቱን ብዙ ዋጋ እያስከፈለን ያሉት አቶ ደመቀ ብልጽግና ይህን ለመቀየር እየታገለ መሆኑን ነው የገለጹት።
አካሄድ አፍርሶ መስራት፣ የቀድሞን ነገር ሙሉ በሙሉ በማውገዝ በመጠፋፋት የኢትዮጵያ ፖለቲካ ብዙ ዋጋ ከፍሏል። ከዛ የሚያወጣ አተያይ ለልጆቻችን የምናወርሰው የፖለቲካ ስሪት ሁልጊዜ በየዘመኑ በጎ ነገሮችን ፍለጋ በየዘመኑ ያጋጠሙ ችግሮችን በመፍታትና ለመጪው የተሻለ ሁኔታ በመፍጠር ነው እንጂ አፍርሰን እየሰራን ረጅም ታሪክ እና እጅግ ብዙ እድሎችን እያመከንን ቆይተናል የሚል ትልቅ እሳቤ የኢትዮጵያ የፖለቲካ ስሪት አንዱ መታረምና መስተካከል ያለበት ይሄ ነው። ብልጽግና ዋናው ፍልስፍና ታየው አንዱ ይህን ማዕከል ያደረገ ነው ማለት ነው። መዳረሻ የሁሉም ነገር ጠንካራ ሀገር መገንባት ነው። የጋራ ቤታችንን መስራት ነው። በዚህ ይህን ያተኮረ የፕሮግራሙ እምብርት የብልጽግና ይሄ ነው።
ብልጽግና እንደ መሪ ፓርቲ በርካታ ፈተናዎች ያጋጠሙት ቢሆንም በሀገሪቱ ዘርፈ ብዙ ስኬቶችንና ለውጦችን ያስመዘገበ ፓርቲ መሆኑም አይዘነጋም ብለዋል ምክትል ፕሬዚደንቱ። ብልጽግና በአጭር ጊዜ ተመስርቶ የፓርቲ ውህደትን የፈጠረ፣ የመንግስት የልማት ፕሮጀክቶችም ውጤታማ እንዲሆኑ ማስቻሉን ተገልጿል።
በዚህ ደረጃ ይህን ፓርቲ አዋህዶ ኢትዮጵያ ያጣችውና የጎደላትን አርሞ ወደፊት ለመራመድ የሚያስችል በብዝሃነትና በጠንካራ አገራዊ አንድነት መካከል በዜጋና በቡድን ፍላጎት መካከል ያሉትን አጣጥሞ ገቢራዊ የሆነ የፖለቲካ አቅጣጫ ይዞ የተሰለፈ ፓርቲ ነው ብልጽግና የተመሰረተው ማለት ነው። አንዱ ስኬት በዚህ ደረጃ መታየት አለበት። ከልማት ፕሮግራሞች አኳያ በተለያየ ምክንያት ውስብስብ ችግር ውስጥ ገብተው የነበሩ ትልልቅ ፕሮጀክቶች፣ ብዙ ሀብት የፈሰሰባቸው፣ ብዙ ጊዜ የተቆጠረባቸው፣ ተስፋ እስከ መቁረጥ ድረስ ተቃርበው የነበሩ ፕሮጀክቶች ወደ ውጤት እንዲሸጋገሩ ያደረገ የልማት ፕሮግራም የተካሄደብን ነው። ለምሳሌ የስኳር ፋብሪካዎቻችን እንደ ሜቴክ አይነት ብዙ ውስብስብ ችግሮች የነበሩበትን የነበሩትን የተበላሹ አሰራሮች አስተካክሎ አሁን ሁነኛ የልማት አቅም ሆኖ እንዲገባ ለማድረግ ብዙ ስራዎች የተሰሩበት ነው። ከፕሮጀክት አኳያ
ብልጽግና በወሰደው ውጤታማ አመራር የህዳሴ ግድብን ከውድቀት ታድጎ ኃይል ማመንጨት በሚያስችል ደረጃ ላይ ማድረሱና የተቃጣውን የህልውና ስጋት የቀለበሰ ፓርቲ መሆኑም ነው የተመላከተው።
ሌላው ትልቁ የህዳሴ ግድባችን የስንት ግፊት፣ ጫና፣ ወከባ እየመጣ በፍትህ የመጠቀም መብታችንን ሳንደራደር ከሌሎች አገሮችና ህዝቦች ጋር አብሮ የመልማት ፍላጎታችንና ሀሳባችንን በማስመር ይኸው የውስጥ ችግሩ፣ የቴክኒክ ችግሩ ዓለም አቀፋዊ አጀንዳ እንዲሆን፣ የ security አጀንዳ እንዲሆን፣ highly politicized የሆነውን የፕሮጀክት አጀንዳ ወደ አንድ ወሳኝ ምዕራፍ አሸጋግረነዋል። ኃይል ማመንጨት የሚለው እውን ሆኗል። በዚህ ጊዜ በዚህ ትውልድ ይህንን ታሪክ እውን ማድረግ ትልቅ ገድል ነው፣ እንደ ስኬት መቆጠር ያለበት ነው። ከውስጥና ከውጭ የተቀነባበረውን አጀንዳ በዚህ አንድ ዓመት በኢትዮጵያ ሕዝብ ትብብር ጽናት መሻገር ሁሉም ዕዳችን ያለቀ ባይሆንም አሁንም መሻገር ትልቅ ስኬትና ገድል ነው። ይህንንም በደንብ ማስመር ልንኮራበት የሚገባ ስራ ነው።
ብልጽግና ፓርቲ በቀጣይ ውስጣዊ ስነ ምግባርን በማጠናከር የሀገር ክብር ባስጠበቀና ህብረ ብሔራዊ አንድነትን በሚያስከብር አኳኋን ትኩረት አድርጎ እንደሚሰራ አስታውቋል። በጦርነቱ የተፈናቀሉ ዜጎችን የመደገፍና የመልሶ ማቋቋም የፓርቲው የቀጣይ የቤት ስራዎች ናቸውም ተብሏል።
ጎዳ ዜጋችንን መልሶ ማቋቋም፣ መልሶ ማጠናከር፣ ዜጋን ወደየቦታ የመመለስ፣ ያ እስከሚመቻች የዕለት ደራሽ እርዳታን ዋነኛ ስራ አድርጎ መስራት፣ በሁሉም ማዕዘናት ዜጋን የሚታደግ፣ ወደ ቀየው ወደ ደጁ የሚመለስ፣ ህይወቱን ሊመራ የሚችለውን ያጣውን የኢኮኖሚ አቅም ቶሎ የመፍጠር፣ የማቆናጠጥ፣ ወደ ተስፋና ወደ ምናስበው መንገድ እንዲሸጋገር የማድረግ፣ ሰው በሰላም ወጥቶ እንዲገባ የሚያመቻች ስራ ያስፈልጋል።
በዲፕሎማሲው ረገድም ካለፉት ስኬቶች ጠንካራ ጎኖችን በማጎልበት ደካማ አካሄዶችን በማረም እንደሚሰራ ነው ምክትልና የውጭ ጉዳይ ሚኒስትሩ እንዲሁም የፓርቲው ምክትል ፕሬዚደንት ደመቀ መኮንን የተናገሩት። በአጠቃላይ እንደ ገዢ ፓርቲ ብልጽግና በቀጣይ ለዜጎች ፍትሐዊነት፣ እኩልነትና አንድነት እንዲሁም ለሀገር ልዕልና ለመስራት መግባባት ላይ ተደርሶ ጉባኤው በስኬት መጠናቀቁን አቶ ደመቀ መኮንን አስታውሰዋል። በመሆኑም አመራሩ የኢትዮጵያን ሕዝብና ብልጽግናን በሚመጥን መልኩ መስራት እንዳለበት አሳስበዋል።
ካየናቸው ፈተናዎች፣ እየተሻገሩ ከመጡ ችግሮች አብዛኛው ችግር ከአመራር ጋር የሚያያዝ ስለሆነ ይሄ የተሰየመ አመራር ግልጽ በሆነ የስነ ምግባር መመሪያ code of conduct ተዘጋጅቶለት ስራውን የሚመራበት፣ ተጠያቂ የሚሆንበት ሁኔታን መዘርጋት አለብን የሚለው በደንብ ተሰምሮበታል። ብልጽግና እንዲህ አይነት ሀሳብ ካለው ብልጽግናን እንመጥናለን ወይ? የኢትዮጵያን ሕዝብ እንመጥናለን ወይ? የድሮውን እየረገም አሁን እኛ እየመራን ብዙ ጥፋት ላለመፈጸማችን፣ ለነገ ተወቃሽ ላለመሆናችን ምን ያህል እርግጠኞች ነን? ይህም በደንብ ማየት አለብን። ዝም ብሎ ያለፈው መርገም አይደለም። አሁን እንግዲህ ዓመታት ሲቆጠር የተሳፈርንበት መንገድ እኛን የሚጠይቅ፣ እኛን የሚፈትን ነው። ለዚህ እያንዳንዱ አመራር በተቀመጠው የአሰራር ስርዓት ራሱን ሆኖ መምራት አለበት።